በተስፋ ጊዜን ሳላጠፋ ቀልጠፍ ብዬ ማልጄ የተነሳው አቅም የለኝምና ነገሬን ሁሉ ለአንድ እየሰጠው እነሆ በረከት ለማለት ወደድኩ። ልወዞዞ በእግሬ እነሆ ተጀመረ። Walk and Talk ላይ ተሳፍረናል። ዘዋሪው ደግሞ ወንድማችሁ ካፊያው ዘመህር ነኝ። የምድር ስፋቱን የውቅያኖስ ጥልቀቱን ያህል ለሰው ልጆች ፍቅር ይስጣችሁ። ምነው ቢሉ ፍቅር ከሌለን እንደሚንሿሿ ጸናጽል ናችሁ እንዲል መጽሐፉ። ዳይ በበዛ ፍቅር ላስጎብኛችሁ፣ እናንተም በበዛ ፍቅር ተከተሉ። እነሆ ልወዞዞ በእግሬ እዚህ አቧሬ አካባቢ ተገኝቻለሁ። አቧሬ አካባቢ እንግዲህ ከዚህ ቀደም እየፈራረሱ ያሉ ቤቶችን አሳይቻችሁ ነበረ። በምታዩት መልኩ እንግዲህ እነኚህ ቤቶች አሁን የመጡ ቤቶች ናቸው። በትንሽ ብረትና በበርካታ መስተዋት የሚሰሩ ናቸው። ዩኒየኖች ናቸው እነኚህ እንጀራ አምራቾች፣ ወተት አምራቾች፣ ዳቦ አምራቾች እንግዲህ ተደራጅተው ይመስለኛል በሱ ምክንያት እዚህ የከፈቱ ናቸው። እንቁላል ለመግዛት ነው ይሄ ሁሉ ሰው የምታዩት የተሰበሰበው። እንቁላሉ እንግዲህ ሌላ ቦታ ከሚሸጠው ቅናሽ ያለው ይመስለኛል። ለዛ ነው እንግዲህ ሰልፍ እንደምታዩት እንጀራ መሸጫ አለ፣ የወተት ተዋጽኦ መሸጫ አለ። እዚህ ጋር የነበሩ ቤቶች እንግዲህ ታስታውሳላችሁ፣ እነሱ ተነስተው ነው መንገዱ ሰፍቷል። በቤቶቹ ምትክ እነኚህ ድርጅቶች ተከፍተዋል። አቧሬ ላይ ነው የምንገኘው። ከዚህ ቀደም በሰራሁት ቪዲዮ ላይ እንግዲህ የአድዋ ድልድይን ባሳያችሁ ቪዲዮ ላይ የቴሌግራም እና የዋትሳፕ group ተቀላቀሉ ብዬ link አላስቀመጥኩም ነበር። አንዳንዶቻችሁ link ሳታስቀምጥ ነው ብላችሁኛል። እዛ ላይ አስቀምጬላችኋለሁ። አሁንም እዚህ ቪዲዮ ላይ link ኡን አስቀምጣለሁ። ቤተሰብ ሆናችሁ በዋትሳፕ እና በቴሌግራም እኔን ለማግኘት ለምትፈልጉ፣ አንዳንድ ነገሮችን ለመነጋገር የምትፈልጉ እዚህ ጋር አስቀምጥላችኋለሁ። ግራ ቀኙን የአቧሬዎች እንዴት አያችሁት? በአቧሬ ሰማይ ስር ምን ይመስላል የመንገድ ልማቱ? አስፓልቱ ቆንጆ ነው። እግረኛ መንገዱ ነው እንግዲህ አዲስ አስፓልቱ እንኳ የቆየ ነው፣ አዲስ የተሰራ አይመስለኝም። የበፊት እንደነበረ ነው። የእግረኛ መንገዱ ግን እንደምታዩት ነው። ለብስክሌትም አለ፣ ሰፋ ብሏል። ዳር ላይ የነበሩ ቤቶች ተነስተው እንደዚህ አይነት ድርጅቶች ተሰርተዋል። አሁን ያሉት ድርጅቶች ለሱቅ የሚሆኑ ድርጅቶች እንዳልኳችሁ ብረት ቋሚዎች የተወሰነ ብረት አለ። ሌላው አብዛኛው መስታወት ነው። ቀለል ብለው የተሰሩ ናቸው። እስኪ ወደፊት ወደ አቧሬ አደባባይ እየወጣን ነው። እንግዲህ ግራ ቀኙን ማየት የተሰማችሁን ስሜት በ comment section ላይ እንድታስቀምጡልኝ በታላቅ አክብሮት ጠይቃለሁ። እስከቻላችሁ እስከወደዳችሁ ወደፊት ቀጥሉ። ያቸው እንግዲህ ቤቶቹ እዚህ ካፌዎች ናቸው እንደምታዩቸው። ቀጥ ያለ ነው እዛ ዋናው አደባባዩ ድረስ። አደባባዩ በነገራችን ላይ ተነስቷል፣ በመብራት ተተክቷል። ከዚህ ቀደም ቤቶቹ እየፈረሱ ግራ ቀኙ ሳሳያችሁ አደባባዩም እየተነሳ እንዳለ አሳይቻችኋለሁኝ። እኔ ናቸው እንግዲህ ቤቶቹ። ብዙ ጊዜ እንደዚህ አይነት ቤቶች በራቸው በ shutter ነገር ወይ ደግሞ ይሄ ላሜራ የሚዘጋ ነገር አለ። ማታ ማታ በዛ ተዘግቶ ነው የሚሄዱት። ይሄ ግን እንደዚህ ነው የሚሄዱት። እንግዲህ ምናልባት ጥበቃም አለ። ለነገሩ ጥበቃ ባይኖርም እኛ ሀገር እንደዚህ አይነት ይሄ ሰብሮ የመግባት እንትን ብዙም የለም። እንዱ አልፎ አልፎ አሁን አሁን የመጡ ነገር ናቸው ገብተው ሌቦች ዘረፉ የሚባለው እንጂ ወርቅ ቤቶች ሁሉ ፒያሳ እንደምታስታውሱት ነው። እንግዲህ ሰዎች ከሌላ ሀገር ሲመጡ ይገረሙ ነበር። አዲስ የተከፈተ ስጋ ቤት ነው ይሄ። ያው እንግዲህ ምረቃ ይሆን አይታወቅም። እንግዲህ በዚህ መልኩ ነው። ፌኔት የበሬ ስጋ። በግራ በኩል የምታዩት ደግሞ እንግዲህ ከዚህ በፊት እንደማሳያችሁ በጣም በርካታ የልጆች መጫወቻዎች አሉ። እዚህ ጋር በግራ በኩል ያሳየኋችሁ እሱ ነው። ወደኋላ ዞር ብለን ስናየው ምን ይመስላል? አቧሬና አቧሬ አካባቢ ወደታች ስትሄዱ እንግዲህ ወደ ካዛንቺስ፣ ወደ ሴቶች አደባባይ እንደራሴ ይወስዳል። የአቧሬ ልጆች እስኪ ትዝታችሁን comment ላይ ጻፍ ጻፍ አድርጎልን። አቧሬ አካባቢ ዙሪያ ገባውን በደንብ የምታውቁ የተመላለሳችሁ ያደጋችሁ ምን ምን ትዝታ አለ አቧሬ ላይ? ይሄ ለልጆች የተዘጋጀ መጫወቻ ነው። ብዙ ቦታዎች አሳይቻችኋለሁ። እንግዲህ ለልጆች ተብሎ የሚዘጋጁ ቦታዎች አሉ። አንዱም እንግዲህ ይሄ ነው። ሜዳም እንደዚሁ አለ። ሜዳዎችም አሉ። ይሄው እንግዲህ ፊት ለፊት የምታዩት መብራቱ በመብራት ሆኗል። አደባባይዋ ነበረች። አደባባዩ በእርግጥ እንደሌላው አደባባይ በጣም ሰፊ አይደለም፣ አነስ ያለች ነበረች። እሷ ተነስታ አሁን በመብራት ነው እየተላለፈ ያሉ። እዚህ ጋራ የነበሩ ቤቶች ትዝ ይሏችኋል።
Curve ላይ እዚህ መታጠፊያው ላይ አሁን እንደዚህ green ተደርገዋል። በዛኛው በኩልም በዚህ በኩል እንደማሳያችሁ ተመሳሳይ ስለሆነ ነው እንግዲህ በዛ በኩል ማሳያችሁ። እዚህ ጋም ማዕዘን ላይ የነበሩ ቤቶች ነበሩ። እዚህ ጋር ያቸው እነኚህ ቤቶች እንግዲህ ከዚህ በኋላ ያገኛቸውም ሰብሰብ ብለው እየተዘጋጁ ነው። ቦታቸውን አለመልቀቃቸውም ጥሩ ነው። ያው ወደኋላ ሰብሰብ ብለው አዲስ እየተሰሩ ነው መስለኛል። ከጎንም የ green area አለ። ልክ አደባባዩ ጋር ነው ያለነው አሁን አቧሬ አደባባይ ጋር። ወደ ላይ ወደ ቤሌር የሚወስደው መንገድ ይዘንም እንሄዳለን። ይሄ ወደታች የምትሄዱበት ወደ 4 ኪሎ የሚወስደው መንገድ ነው ወደታች። ከዚህ ቀደም አሳይቻችኋለሁ። አቧሬ የተሰሩ ህንፃዎች ቤታቸው ፈርሶ የተሰጣቸው ወደ 6 ህንፃዎችን አሳይቻችኋለሁ። ወደ ታች ሄጄ እግረ መንገዴን አሁን ሲፈርስ ያሳየኋችሁ ምን ደረጃ ላይ ደርሷል። ይሄ መንገድ ያው already ተጠናቋል በሚያስብል ሁኔታ ላይ ነው ያለው። በግራ በኩል እዚህ መኪኖች የቆሙበት ለ parking ይመስለኛል። Parking እጥረት አለ። በሄድኩባቸው ቦታዎች ሁሉ የምታዘበው ምንድነው የ parking እጥረት አለ። ይሄ በፊት ለፊት የሚታዩት ፎቆች ናቸው። እንግዲህ አቧሬ አካባቢ በልማት ተነስተው እዛው ህንፃ ስር የገቡ በጠቅላይ ሚኒስትሩ አመራርነት የተሰሩ ናቸው። እዛ ፊት ለፊት የምታዩቸው ወደ 6 ህንፃዎች ወርጄ አሳይቻችኋለሁ። ያላያችሁ ካላችሁ ወደ ታች ወርዳችሁ ማየት ትችላላችሁ። ወደ ላይ እየተሻገርን ነው እንግዲህ በመብራት ነው አሁን መተላለፍ መኪና የሚተላለፈው። ወደ ላይም እንግዲህ እየፈረሰ አሳይቻችሁ ነበር። ምን ደረጃ ላይ ደርሷል? Follow up story ያስፈልጋል። Document ም ስለሆነ እስኪ ወደ ላይ ደግሞ እየወጣን ሲፈርስ ያሳየኋችሁ አሳየሁና እንግዲህ አደባባይ የነበረበት ይሄ ነው አቧሬ አደባባይ። ውጭ ያላችሁ በጣም ግራ እንደሚገባችሁ አልጠራጠርም። ይሄ ነው ሰፈሬ ልትሉ ትችላላችሁ። አደባባዩ ሲነሳ፣ ቤቶቹ እዛ ሲነሱ ግራ የሚያጋባ ነው። ምናልባት ምልክቶች የሚሆኑት እነሱ ናቸው። እንግዲህ በፊት የነበሩ ሱቆች፣ ቤቶች የአፈርም የጭቃም ቢሆኑ እነሱ ቤቶች ራሱ ምልክት ናቸው። መግቢያዎች፣ ቅያሶች እነሱ እነሱ ናቸውና እነሱ ሲነሱ ቦታው ግራ ሊያጋባ ይችላል። በግራ በቀኝም ነው እንግዲህ እየፈረሱ ያሳየኋችሁ ከዚህ ቀደም በሰራሁት ቪዲዮ ላይ። አሁንስ በአቧሬ ሰማይ ስር ምን እየተካሄደ ነው? ቤቶቹ ከፈረሱ በኋላ እንግዲህ መንገድ ተጀምሯል። ግን የተጠናቀቀ አይደለም። መንገዱ እንደምታዩት ነው። እዚህ ላይ በሚሄድበት ጋር የነበሩ ቤቶች ላይ ድረስ ግን እናያቸዋለን። የፈረሱ ቤቶች አሉ። ይሄ ለእግረኛ መንገድ እንግዲህ ready ሆኗል፣ ግን ገና የሚቀረው ነው። አረንጓዴው ሳሮቹ ተተክለዋል። የእግረኛ መንገዱ ገና ነው። እንግዲህ ለብስክሌትም ያለ ይመስለኛል። በዚህ በኩል ማሳያችሁ፣ በዛ በኩልም አንድ ተመሳሳይ ስለሆነ ይሄን እያየን ከሄድን በዛኛውም በኩል ልክ እንደዚሁ ጅምር እንዳለ ታውቁታላችሁ። የተለየ ካለ ዞር ያሳያችኋለሁ። ይሄ ህንፃ አዲስ ህንፃ ነው ፊት ለፊት የምታዩት። እዚህ ጋር እንግዲህ ሰፊ ቦታ አለ። ምናልባት parking ሊሆን ይችላል። እዩት፣ እዚህ ጋር ሰፋ ተደርጎ የተያዘ አለ። ቀጥታ ወደ አቧሬ አደባባዩን አልፌ ወደ ቤሌር የሚወስደው መንገድ ነው ያዝኩት። ወደ 15 ሜዳ የሚያወጣውን መንገድ ይዤ እየተጓዝኩ ነው ያለሁት። እንዴት አያችሁት? ባለፈው ሲፈርስ አሳይቻችኋለሁ። ከፈረሰ በኋላ ምን ያህል ለውጥ አለ? ምን ያህል ታዘባችሁ?
በዛኛውም በኩል ልክ እንደዚሁ እየተሰራ ነው። እዚህ ጋርም እንግዲህ የነበሩ ቤቶች ይሄ የታጠረው እርግጠኛ ነኝ የሆነ ውስጥ የሚገነባ ነገር ስላለ ነው የተከለለው። ቤቶቹ ፈርሰዋል። ያቺ ቤት ነች እንግዲህ በረንዳዋን ብቻ ሰብሰብ አድርጋ የቆየች ቤት። ሌሎቹ እዚህ በቀኝ በኩል የምታዩቸው ቤቶች እንዳለ ተነስተዋል። የሆነ ግንባታ ያለ ይመስለኛል። መንገዱ እንግዲህ ቤቱ ከፈረሰ እንኳ ቆይቻለሁ ቪዲዮ ከሰራሁኝ። መንገዱ ግን ብዙም ለውጥ ያየሁ አልመሰለኝም። እኔ እዚህ መስመር ላይ ሲፈርስ ያሳየኋችሁ በጣም ቆይቷል። አንዳንድ ቦታ ላይ በጣም ነው የሚጣደፈው። በሳምንት ስትመጡ ትልቅ ለውጥ ታያላችሁ። ይሄ ቤት እንግዲህ ሲደርስ መንገዱ የእግረኛ መንገዱ አያችሁት ብዙ እንደሚሆነው ቤቱ ስላልተነካ ወደዚህ እንደገና ወደዚህ ትቀጥናለች። በረንዳው ተነስቷል። በእርግጥ ይህቺ በረንዳዋ፣ ሌሎቹ አንድ floor ይተዋሉ። ምናልባት ይሄ ገና ስለሆነ ሊሆን ይችላል። እዚህ ጋር ትጠባለች መንገዷ። እንግዲህ በረንዳው ተነስቶ ጠበብ ብሎ ይታለፋል። ከዛ ይሄ እንዳለፋችሁት ሰፊ ቦታ አለ። እዚህ ሰፊ ቦታ ላይ ፊት ለፊት የምታዩት የኮንስትራክሽን እየተሰራ ነው። እንደዛ አይነት ሱቆች ይመስሉኛል። በብረት እና በመስተዋት የሚሰሩ ድርጅቶች ናቸው የሚመስሉኝ። ጭቃ ነው ይሄ። በዚህ እንግዲህ ወደ ውስጥ መግባት አልችልም። እዚህ ወደ አስፓልቱ መግባት ግድ ይለኛል። ግን ይሄው እዚህ ጋር እንደምታዩቸው ምናልባት እዚህ እንግዲህ ቤቶች የፈረሱበት አካባቢ የምትኖሩ ትኖራላችሁ። እስኪ ምን አስተያየት አላችሁ? የትስ ገባችሁ? ላይ የሚሰሩ እንዳልኳችሁ መንገዱ እዚህ ጋር ሰፊ ናቸው። ህንፃ ጋር ይጠብና ከዛ በኋላ መንገዱ እንደምታዩት ልቅ ነው፣ በጣም ሰፊ ነው። እዚህ ጋር ይኸውት የሚሰሩ ነገሮች አሉ። Under construction ላይ ናቸው። እዛ ጋር የምታዩቸው እንደዛ አይነት ሱቆች ከዚህ በፊት እንዳሳየኋችሁ ይመስለኛል። ልወዛወዘው በእግሬ፣ walk and talk። ቻናላችንን እንግዲህ ለማሳደግ share ማድረግ እናንተ አስተዋጽኦ ነው። Share ባረጋችሁ ቁጥር ለብዙዎች ይደርሳል። ብዙዎች የደከምንበትን ስራ ብዙዎች ካዩት ደግሞ እኛም እየተበረታታን የተሻለ ስራ ለመስራት እንታትራለን። እንዴት አያችሁት? አቧሬና አቧሬ አካባቢ፣ አቧሬ፣ ቤሌር፣ ካዛንቺስ፣ 4 ኪሎ ያዋስኑታል። በታች በኩል እንደምታዩትም ስራ ላይ ናቸው። ተፍ ተፍ እያሉ ነው። ገና ነው እንግዲህ ትንሽ የሚቆይ ይመስላል። ደግሞ አሁን ክረምቱ በተለይ construction ላይ በተለይ ወንዝ ዳር ላይ አይታችኋል። ከዚህ በፊት ሳሳያችሁ በዝናቡ በጣም ከባድ ነው ዝናብ ሲጥል። አሁን በጣም ኃይለኛ ክረምት ላይ ነው ያለው። አዲስ አበባ ላይ በጣም ኃይለኛ ዝናብ ይጥላል። ወደ ላይ እንግዲህ ወደ ዋናው መንገድ እየወጣን ነው። ወደ 15 ሜዳ የሚወስደው መንገድ ይዘን እየወጣን ነው። እዚህ ጋርም እንደምታዩት በታች በኩልም ይኸውት እንደምታዩት ነው። እዚህ ጋርም በቀኝ በኩል የምታዩትም እንደዚሁ ግንባታ ላይ ናቸው። የተነሱት ቤቶች ላይ እየተሰራ ነው። እንደ ቀደም መነሻ ላይ እንዳሳየኋችሁ የተለያዩ ሱቆች እንደዛ ይመስለኛል የሚሰራው። እዚህ ጋርም እንደምታዩት ነው።
ተሰርተው ሲያልቁ በተለይ በጣም ቦታው ይቀየራል ብዬ አስባለሁ። ሳያልቅ ግን ሳሮቹ መተከላቸው ሰዎች ይረጋግጧቸዋል። ይሄ construction ስራው ካለቀ በኋላ ሳሮቹ ቢተከሉ መልካም ይመስለኛል። ምክንያቱም ይኸውት እንደምታዩት ሳሩ መኪኖች እንደገና ይገባሉ። ልወዞዞ በእግሬ Walk and Talk አቧሬ ሰማይ ስር ምን እየተካሄደ ነው? የአቧሬን አሳየን። ብዙዎቻችሁ ሰፈራችሁን አሳየን ትሉኛላችሁ፣ ግን በአንድ ጊዜ ሁላችሁንም ማሳየት አልችልም። ልማት ያለበትን ብቻ ሳይሆን ልማት የሌለበትንም ማየት እንደምትፈልጉ ነግራችሁኛል። አዎ፣ በቀጣይነት አሳያለሁ። ልማት ያልተጀመረባቸው ቦታዎች አሉ። ሰፈራችሁ የተመላለሳችሁበት እሱን ስታዩ ምን እንደሚሰማችሁ ስለማቅ እሱንም አሳያለሁ። የግድ construction ላይ ያሉትን ልማቶች የተቀየሩትን ብቻ ሳይሆን እንደነበሩ ያሉትንም አሳያለሁ። እስካሁንም እያሳየሁ ነበረ። በዚህ አልታማም። እንዳልኳችሁ ቴሌግራም እና ዋትሳፕ link ኡን comment section ላይ መጀመሪያ ላይ አስቀምጥላችኋለሁ። ቤተሰብ ትሆናላችሁ እየተቀላቀላችሁ በ group ላይ እዛ ጋር አንዳንድ ነገሮች እንወያያለን፣ እናወራለን። እንግዲህ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ሁሌ እንደምላችሁ ሰላምና ጤና ከእናንተ ጋር እንዲሆን እየተመኘሁ በዚሁ እሰናበታለሁ። ወንድማችሁ ካፊያው ዘመር ነበርኩ።